ጦርነት ያደርገዋል ያመጣዋል ብለን የምናስበውን ነገር ሰላም በተሻለ መጠን ያደርገዋል። በእርግጥ እውነተኛ ወታደር ጦርነት ውስጥ የሚገባው ለተቃራኒው ጦር ጥላቻ ስላለው ሳይሆን ከኋላው ያለውን ምክንያት ሰውና ዓላማ ስለሚወደው ነው። በእኛ ሀገር የነበረው የአሁኑ ጦርነትም ይህን የሚያሳይ ነው። ባቲቲዩቦች ነን። Subscribe ማድረግ፣ የደወል ምልክቱን መጫን፣ like፣ share፣ comment አይርሱ። በጦርነት ወቅት ከነበሩ ሁለት አስደናቂ ፍቅሮች እነሆ ብለናል። ኖርውድ ቶማስ ይባላሉ። አሁን 93 ዓመታቸው ሲሆን ለ70 ዓመታት ፍቅርን አጥተዋል። በ1944 በሁለተኛው የዓለም ጦርነት 21 ዓመታቸው ወጣት ሳለ ነበር የ17 ዓመቷን ጆይስ ዱራንት ያገኛት። ከ70 ዓመታት በኋላ የያኔዋን ፎቶዋን ይዞ ለሲቢሲ ኒውስ ይናገራል። ያኔ ሳያት ገና ላገባት የምፈልጋት ሴት እሷ እንደሆነች አውቄያለሁ ይላል። ግን ብዙም ሳይቆዩ ወደ ጦርነቱ ይገባሉ። በቅርቡ በድጋሚ እንደሚያያት ተስፋ አድርጎ ነበር ወደ ጦርነት ሲሄድ፣ ግን አልሆነም። ለትንሽ ጊዜ በደብዳቤ ሲገናኙ ቢቆዩም እሱም ተቋርጧል። ባለመገናኘታቸው ምክንያት ሁለቱም ከጦርነት በኋላ የተለያየ ሰው አግብተዋል። ግን ከ70 ዓመታት በኋላ ቶማስ ሚስቱ ሞታባት፣ ጆይሲ ከባሏ ተፋታ በአውስትራሊያ እየኖረች በስካይፒ ለመጀመሪያ ጊዜ ያወራሉ። ከ70 ዓመታት በኋላም ኃያሉ ፍቅር በልባቸው ኖሮ ቶማስ በፍቅረኛሞች ቀን ወደ አውስትራሊያ አመራ። በ93 ዓመቱ የፍቅረኛሞችን ቀን አንድ ላይ በአውስትራሊያ ለ70 ዓመታት ካጣው ፍቅር ጋር አከበረ። እምነት፣ ተስፋ፣ ፍቅር። Romantic Legend of Civil War ተብሎ የሚጠራው የአራቤላ ግሪፍስ እና የፍራንሲስ ባርሎ ፍቅር ነው። አራቤላ ግሪፍስ የ22 ዓመት ቆንጆ፣ ባለ ብሩህ አእምሮ፣ ብዙ የምታይ የምትገነዘብ፣ ጥሩ ተናጋሪ ነበረች። ፍራንሲስ በኒውዮርክ ጠበቃ ነበር። ከ1861 Civil War በፊት በ10 ዓመታት የምትበልጠውን አራቤላ ግሪፍስ ያገኛታል። አፕሪል 20 1861 ላይ የዕድሜ ልዩነታቸው ሳይገድባቸው ይጋባሉ። ግን በዛው ዓመት በፕሬዝዳንት አብርሃም ሊንከን የተደረገውን ጦርነት ጥሪ ፍራንሲስ ባርሎ ይቀላቀላል። በ1862 በተፈቀደላት ጊዜ ባለቤቷን እያገኘች ሌላውን ሕይወቷን ጦርነቱ ላይ የተጎዱትን እየተንከባከበች አራቤላ ግሪፍስ ትኖራለች። September 17 1862 ግን በጦርነቱ ከባድ ጉዳት ፍራንሲስ ባርሎ ይደርስበታል። በጸናው ሐዘን በማይበግረው የዓመታት የዕድሜ ልዩነት ባላስቆመው ፍቅራቸው አራቤላ ግሪፍስ ለ7 ወራት ያህል ከባድ ጉዳት የደረሰበትን ፍቅሯን ያለመታከት እስኪያገግም ድረስ ትንከባከበው ነበረ። በዚህ ሁላ ውጣ ውረድ ውስጥ ያለምንም የጦርነት ልምድ ወደ ጦርነት የገባው ፍራንሲስ የሙሉ ኮሎኔልነት አልፎም የብርጋዴር ጀነራልነት ማዕረግ እያገኘ ነበር። ከህመሙ ካገገመ በኋላ በድጋሚ ጦርነቱን ተቀላቀለ። ያለምንም ጉዳት ቆየ። ግን በድጋሚ በሚመራው ጦር ከኋላም ከፊትም የጠላት ጦር ድል እያደረገ መጣ። ይህ ጊዜ ፍራንሲስ በጭራሽ ተርፋለሁ ብሎ ያላሰበበት ነበር። ሆኖም በአንድ ጄኔራል እርዳታ ይተርፋል። ጄኔራሉን ባገኘው ጊዜ አይተርፍም ብሎ በማሰቡ ለሚስቱ የሚያደርስለት መልእክት እንዳለ ነበር የጠየቀው። ግን ዳነ። ከብዙ እንክብካቤ በኋላ ብዙዎች አይተርፉትም ያሉትን ሌት ተቀን አራቤላ ግሪፍስ አብራ ሆና አዳነችው። ጥረት፣ ልፋት፣ ተስፋ መቁረጥ ሳይኖር የዘለቀ ፍቅር። ከዚህ በኋላ ያለውን ሙሉውን ታሪክ ከኒውዮርክ ታይምስ Civil War Love Story ላይ ያገኙታል። ኃያሉ ፍቅር ይህ ነው። ጊዜ፣ ቦታ ወሰን የሌለው፣ ጦርነት፣ ረሃብ፣ ችግር የማይረብሸው። ባቴዎች ነን። ብሩክታዊት አለማየሁና ትንሳኤ ሰማሃኝ። ቲዩባችንን subscribe ማድረግ፣ like፣ share ማድረግ አይርሱ። ቤተሰብ ይሁኑ። Comment ካለ comment ያድርጉ። ሀሳቦቻችሁን አጋሩን። እናመሰግናለን።